ክቡራትና ክቡራን የሰሌክት ርቀት ትምህርት ቤት ታዳሚያን እንደምን አርፍዳችኋል? ሰላማችሁ ይብዛ። ያው እንደምታዩት ይህ የሰባተኛ ክፍል ከ10 የሚያዝ ፈተና ነው። ፈተናውን እንዴት እንደምትሞሉት ለማሳየት ያህል ነው። ቢስሚላህ። ያው እዚህ ጋራ group ኣችሁ ላይ እንዳለው እዚህ group ላይ ትገቡና ያው የተሰጣችሁን link ትነኩታላችሁ። እሱን ስትነኩት ኢንሻአላህ እንዲህ አይነት ጥያቄ ነው የሚያመጣላችሁ። እንዲህ ይመጣል። እዚህ ላይ እናንተ መጀመሪያ ሙሉ ስም ይላል። ስለዚህ የራሳችሁን ሙሉ ስም ትጠቅሳላችሁ። ለምሳሌ ኑረዲን ከሆነ በአማርኛ ቢቻል በአማርኛ ነው። በአማርኛ ካልተቻለ በእንግሊዝኛም ችግር የለውም። ለምሳሌ የኔ ስም በእንግሊዝኛ ጻፈው ኑረዲን ከሆነ ኑረዲን ብዬ ጽፋለሁ ማለት ነው። የአባት ስም ከነአያቴ ግድ መጻፍ ያስፈልጋል። ሁለተኛ ክፍል ነው የሚለው already ሰባተኛ ክፍል ናችሁ፣ ግን ሰባት ትሉታላችሁ። ከዛ ያሉበት ሀገር ይላል። ያሉበት ሀገር የት ነው ያሉት? ሳውዲ ነው፣ UAE ነው? ያሉበት ሀገር ወይም ከተማዋን ይገልጻሉ። እኔ ያለሁት አቡዳቢ ከሆነ አቡዳቢ ብዬ ጽፋለሁ ማለት ነው። እዚህ ጋር አቡዳቢ ብዬ ጻፍኩኝ። ያው ለማሳየት ያህል ይሆን ብዬ ነው እኔ በእንግሊዝኛ የምጽፈው። እናንተ ከቻላችሁ በአማርኛ ጻፉት፣ ካልቻላችሁ ግን ያው በእንግሊዝኛ ልትጽፉ ትችላላችሁ ከላይ ያለው ማለት ነው። ሁለተኛ ስልክ ቁጥር ወይም ዋትሳፕ ቁጥር ይላል። ይሄ ግዴታ መሞላት ያለበት ነው። ከላይ ያሉት ፎርሞች እንደምታዩት ስልክ ቁጥር እናንተ እየተጠቀማችሁበት ያለውን ዋትሳፕ ቁጥር ትጠቅማላችሁ። ዋትሳፕ ቁጥራችሁ ማለት ነው። ለምሳሌ ከነ ኮዱ እኔ ያለሁት ሀገር አሁን ዩናይትድ አረብ ኤሚሬትስ ስለሆነ 0025 sorry 009715049090285 ይሄ የኔ ስልክ ቁጥር ከሆነ ማለት ነው። እንደዚህ ሞላዋለሁ ከነ ኮዱ ማለት ነው። ከዛ የትምህርት ቤት ክፍያ ክፍላችኋል፣ ለማን የከፈሉት የሚል ጥያቄ አለ። እናንተ ለእኔ የከፈላችሁ ለእኔ ብቻ ለከፈላችሁበት ክልል ባንክም ያለውን እዚሽ ጋራ በጽሁፍ ትገልጻላችሁ፣ ስንት ብር እንደከፈላችሁም ጭምር ማለት ነው። እኔ የከፈልኩት 310 ድርሃም ከሆነ 310 ድርሃም እላለሁኝ። ከዛ በኋላ የከፈልኩት ደግሞ ለኑረዲን ከሆነ ኑረዲን ብዬ ጽፋለሁ ማለት ነው እዚች ጋራ። በባንክ ከሆነ ደግሞ ባንክ ወይም በእጅ እለዋለሁኝ። ባንክ ወይም በእጅ ከሆነ ደግሞ በእጅ ብቻ ተብሎ ይጻፋል ማለት ነው። ይሄ ልክ እንደጨረሱ ከዛ next ይመቱታል። Next ሲመጡ ወደ ጥያቄው ነው የሚያስገባውት። የመጀመሪያው ጥያቄዎችን እያንዳንዱ መመለስ በጣም ይከብዳል። አሁን በዚህ ሰዓት ላይ ለማሳየት ያህል የተወሰነ አንድ ሁለቱን ለመመለስ ያህል ልሞክር። የመጀመሪያው ምንድን ነው? የመጀመሪያ ትዕዛዝ በተሰጡት ድርብ አረፍተ ነገሮች አያያዞችን ታወጣላችሁ ነው። ለምሳሌ ዳመና ደመነ እንጂ ዝናብ አልዘነበም ለሚለው ድርብ አያያዝ ምንድን ነው? እዚሽ ጋራ የእናንተን ምላሽ ትሰጡበታላችሁ ማለት ነው። ሁለተኛ ከድጃ ትምህርት ቤት መጣች ግን ክፍል ውስጥ አልገባችም የሚል አለ። ያ ማለት ደግሞ እሱም በተመሳሳይ መልኩ አያያዥ ድርብ አረፍተ ነገር የምትሉትን እዚሽ ጋራ ትጽፋላችሁ ማለት ነው። እንዲህ እያደረጋችሁ ሁሉም ጥያቄ መሞላት አለበት። ካልተሞላ ያው ቀይ ምልክት ያሳያችኋል። ስለዚህ እንደዚህ የእናንተን ጥያቄዎችን እየሞላችሁ ትሄዱና ሁሉንም ጥያቄዎች በአንብባችሁ ማለት ነው። እኔ ለማሳየት ዝም ብዬ ነካ ነካ እያደረግኩ ነው ያለሁት። ትሞላላችሁ። ከዛ በኋላ ሁለተኛ እዚሽ ጋር ትእዛዝ አለ። በነገራችን ላይ ከጥያቄዎቹ በታች አካባቢ ላይ የተለየ ትእዛዝ ይኖራል። ለምሳሌ ይህ አሁን እዚህኛው ያለው ጥያቄ ምንድን ነው? ከስሩ በጽሁፉ ተመሳሳይ ፍቺ መስጠት ነው። አሁን በጽሁፉ ላይ ተመሳሳይ ፍቺ ይሰጣላችሁ። ለም ለሚለው ተመሳሳይ ፍቺ ምንድን ነው? አንዱን ጽፉበታላችሁ። ከዛ ወደ ታች እንድትነኩትና ከዛ በኋላ ምንድን ነው ሁለተኛው ጥያቄ? ሁለተኛው ጥያቄ ብስባሽ ለሚል አለ። ብስባሽ ምላሽ ይሰጣላችሁ። ሶስተኛው ጥያቄ ምንድን ነው? እርከን አለ። የእርከንን ምላሽ ይሰጣላችሁ። አራተኛ ግትር፣ ግትር የሚለው ምላሽ ይሰጣላችሁ። እዚሁ ላይ ለአራቱም ጥያቄ አራቱ ምላሽ ይሰጣል ማለት ነው። በተመሳሳይ መልኩ እዚህ ጋርም ተመሳሳይ ነው ጥያቄ ያለው። ምራቆት ለሚለው ለምራቆት ተመሳሳይ ጥያቄ ምላሽ ማለት ነው። ቀዳሚ ለሱም እንደዚሁ። ከዛ ለማሻሻል እንዲሁ ቆነጠጠው ለሱም ለቆነጠጠውም እንደዚሁ ምላሽ ሰጡና ከዛ እንዲህ እያላችሁ በራሳችሁ ትሄዳላችሁ ማለት ነው። ከዛ ከታች ደግሞ አለ በእነዚህ ቃላት በራሳችሁ ትርጉም ተመሳሳይ ፍቺ ትሰጣላችሁ ነው የሚለው። በእነዚህ ቃላት በራሳችሁ ትርጉም ተመሳሳይ ፍቺ ትሰጣላችሁ። ለም ለሚለው በራሳችሁ ትርጉም ምንድን ነው ተመሳሳይ ፍቺ ለሚሆነው? የመጀመሪያው አያያዥ ቃል ነበር። አሁን ተመሳሳይ ፍቺ ነው የሚለው። እንደዚህ እያለ ብስባሽ አለ፣ እዛሽ ጋላ እርከን አለ፣ የእርከን ምላሽ ከዛ ግትር አለ፣ የግትር ምላሽ። ከዛ መራቆት አለ፣ የመራቆት ምላሽ። ከዛ ቀዳማዊ አለ፣ የቀዳማዊ ምላሽ። ከዛ ለማሻሻል የሚል አለ፣ ለማሻሻል ምላሽ። በቃ አንደኛ እያላችሁ ለራሱ፣ ሁለተኛ ለራሱ ጥያቄ እያላችሁ እዚሁ ጋር ትመልሳላችሁ ማለት ነው። ተመሳሳይ ነው። ከዛ በመቀጠል 2.4 ነገሮችን እንሰጣችኋለን። በሃና በይሁን እንጂ በነገር ግን እንዲሁ ግን በማያያዝ ድርብ አረፍተ ነገር ትሰራላችሁ። እዚሽ ጋር የእናንተ ድርብ አረፍተ ነገር መስራት ነው። አፈር ሕይወት የለውም፣ አፈር ሕይወት ያለመልማል ለሚለው ተመሳሳይና እዛሽ ጋር ባለው በጥያቄ መሰረት ትሰራላችሁ። እሱኛው ይሆናል ማለት ነው። ጥያቄዎቹ እያንዳንዳቸው ካልተሰሩ እዚሽ ጋራ እኛ ያኔ ሲመልሱት ቀይ ምልክት ነው የሚያሳዩት ነው ማለት ነው። ለምሳሌ አሁን ይህንን ጥያቄ አልሰራሁትም። ስለዚህ next ብለው አይወስደኝም። ምክንያቱም እዚሽ ጋራ ቀይ ምልክት አለኝ፣ this required question የሚል አለ ማለት ነው። ስለዚህ የዚህንም ጥያቄ መልሳለሁ ማለት ነው። ይሄን ልክ እንደጨረስኩኝ ከዛ ወደ ትሄዳለሁኝ። Next ስለው ወደሚቀጥለው ጥያቄ ያመጣኛል ማለት ነው። ወደሚቀጥለው ጥያቄ ወደ ምን ያመጣኛል? ወደ chemistry exam ያመጣኛል። Chemistry exam ላይ እላይ እዚች ጋራ ከታች ልክ እንዳያችሁት ምን አለ? Answer true or false instruction አለው እንዴት መስራት እንዳለባችሁ። የዚህኛው ጥያቄ ምንድን ነው? ጥያቄዎችን እውነት ወይም ሀሰት በማለት መልሱ ነው። በጣም ቀላል ነው። Natural science is natural and natural laws፣ ይሄ እዚች ጋር አለ። Natural science study of natural and natural laws ይላል። እውነት ወይም ሀሰት፣ እናንተ እውነት ካላችሁ እውነት ትሉታላችሁ፣ ሀሰት ካላችሁ ሀሰት ትሉታላችሁ። በተመሳሳይ መልኩ ሌሎችም ጥያቄዎች በእነዚህ መልኩ እናንተ ይሆነኛል ብላችሁ የምታስቡትን ጥያቄ እችን mark mark እያደረጋችሁ ክብ ክቧ ላይ ለጥያቄዎቹ መልስ ትሰጣላችሁ ማለት ነው። እነዚህን ጥያቄዎች እንደዚህ እየመለሳችሁ ከሄዳችሁ በኋላ ወደሚቀጥለው ጥያቄ ይወስዳችኋል። አሁንም ጥያቄዎቹ በዚህ መልኩ እየሄዱ ነው የሚሄዱት። እያንዳንዱ ጥያቄ አንዳንድ እያለ ይመጣል። ባዮሎጂ አለ። ባዮሎጂ የመጀመሪያው exam ነው። ምንድነው? የ true or false ነው የሚል ነው። True or false ን መልሰዋለሁኝ እኔ እዚሽ ጋር ማልፎ የለም። True or false ን ከመለስኩ በኋላ ከዛ በኋላ which is major፣ ይሄኛውም ደግሞ ራሱ ምርጫ ነው። እዚሽ ጋር ምርጫ እየሰጠን ያለው መጀመሪያ ጥያቄዎች ይኖራሉ። ከዛ በኋላ ምርጫ ነው። ከዚህ በኋላ ለምሳሌ the branch of the biology that studies animal is called፣ the branch of biology that study animal is called ለሚለው ጥያቄ ምንድን ነው? Botany ነው፣ ባዮሎጂ ነው፣ ማይክሮባዮሎጂ ነው። እነዚህን አንዳቸውን ትመልሳላችሁ ማለት ነው። ይሄ ምርጫ ነው። ምርጫ ይላል። መጀመሪያ ጥያቄው ምን ነበረ? True or false ነበር። ከዛ በኋላ ወደ ምርጫ ሄደ። ምርጫ መለስኩኝ። ምን አሁን ባዮሎጂን አጠናቀቅኩ ማለት ነው። Next ስለው next ይመጣልኛል። ከዛ በኋላ ምን መጣ? Mathematics መጣ። Mathematics የመጀመሪያው ልክ እዚህ ጋር እንደምታዩት true or false ነው። ከዛ true or false እየመለስኩኝ እሄዳለሁኝ። ከዚህ በኋላ ቀጣይ ምንድን ይመጣልኝ? እዚች ጋራ ከዚች በኋላ ግን ያለው ምንድን ይመጣልኝ? አሁን ምርጫ ነው ይመጣልኝ ማለት ነው። With set number of the largest ከሚለው ጀምሮ ምርጫ ይመጣል። እዚች ጋር አለች ታዩታላችሁ። Choose the best answer የምትል አለች እዚች አካባቢ ጋራ። ስለዚህ ይሄኛውን ምርጫውን እየመለስኩኝ እሄዳለሁኝ ትክክል ብዬ የማስበው ማለት ነው። እናንተ ትክክል ነው ብላችሁ የምታስቧት ትመርጣላችሁ። የመጨረሻው ግን ሁለቱ ጥያቄዎች አጫጭር ምላሽ ስጥ ነው። እናንተ ለዚህ ለተጠየቀው ጥያቄ natural number union positive integers, sorry, give what the set number የሚለው አለ። እሱን ለዚህ ለእናንተ ጥያቄያችሁ ምላሽ የምትሉትን ትሰጣላችሁ ማለት ነው። ይሄንን ከጨረሳችሁ በኋላ next ነው የምትሉት። Next ስትሉት እዚች ጋር ያልተሞላ አለ። አያችሁ፣ next ስል እኔ ያልሞላሁት አለ። ይህን ያልሞላሁትን ስሞላ ወደ next ይወስደኛል። እኔ ስላልሞላው ነው። እናንተ ሞላችሁ ሄዳችሁ ግን ሁሉም እየተመለሰ ይመጣል ማለት ነው። አሁን next አልኩት። Next ስለው English exam ይወስደኛል። English exam fill in blank ነው የሚለው ምንድን ነው? Dash ሙላ ነው። Dash ሙላ where dash live። ከዛ በኋላ dash ኡ ላይ ምንድን ነው መግባት ያለበት እሱን ትሞልሳላችሁ። Dash she have many brothers። እዚሽ ጋራ dash ኡም ላይ ምንድን ነው ሊሆን የሚችለው የእናንተ ምላሽ እዚሽ ጋራ your answer የሚለው ላይ እንደዚህ ነው እየነካችሁ የራሳችሁን ምላሽ ትሰጡበታላችሁ ማለት ነው። እዚሽ ጋራ እየሰጣችሁ ትሄዳላችሁ። ይሄ እንዳለ አጭር ምላሽ ስለሆነ ማለት ነው። ከዛ በኋላ ወደ ቀጣይ ጥያቄ ሄዳለሁኝ። ቀጣይ ጥያቄ ውስጥ ስመጣ ወደ ፊዚክስ ይወስደኛል። ፊዚክስ ላይ አሁን የመጀመሪያዎቹ ምንድን ነው?
Which statement is not correct about physics? ይሄ ምርጫ ነው። ከዚህ ውስጥ አንዱ ምርጫ ትወስዳላችሁ። ትክክል ብላችሁ የምታስቡትን፣ እኔ የነካሁት ሳይሆን እናንተ ትክክል ነው ብላችሁ የምታሳዩትን ከትምህርታችሁ ከተማራችሁ ላይ ትወስዱታላችሁ። ከዛ next ትላላችሁ። ፊዚክስ አለቀ ማለት ነው። አሁን ምንድን ነው ይህ ሰባተኛ ክፍል 10 የሚያዝ ምንድን ነው? Social study መጣ ነው። Social study ሁሉም ጥያቄዎች በአጠቃላይ short answer ናቸው፣ መልሱ ነው። ከዛ ደረቅ ጥያቄ እንደምንለው ማለት ነው። ለደረቅ ጥያቄዎቹ እናንተ ምላሽ የምትላችሁን እየመለሳችሁ ትሄዳላችሁ ማለት ነው። እየመለሳችሁ ስትሄዱ ያልቃል። ከዛ በኋላ ይሄ አምስት ጥያቄ ብቻ ነች፣ አጭር ነች፣ እሷ ታልፋለች። Next አልኩት። አሁን ስነ ዜጋ ደረስን። ስነ ዜጋ የሚነበብ ነው። እውነት ወይም ሀሰት ብላችሁ መልሱ ነው የሚለው። ከዚህ ከጥያቄዎች ውስጥ እውነት ወይም ሀሰት ብላችሁ የምታስቡትን ትመልሳላችሁ ማለት ነው። ይህን ስትመልሱ የመጨረሻው የሚመጣላችሁ submit የምትላለች። ምናልባት ተሳስቻለሁ ብላችሁ ካሰባችሁ back የሚለውን ትነኩታላችሁ። ከዛ submit ስትሉት ወደ submit ውስጥ ሲመጣ እናንተ "Your response has been recorded" የሚል ከመጣላችሁ ፈተናውን ተፈትናችሁታል ወይም ሞልታችሁታል ማለት ነው። በዚህ መልኩ ጥያቄዎችን እንመልሳለን እና ይህ ጥያቄ ሊቆይ የሚችለው maximum በጣም ቆየ ከተባለ አንድ ሳምንት ነው። ከአንድ ሳምንት በኋላ ወደ ዋናው ፈተና ስለምንገባ ጊዜም ስለሌለን ማለት ነው። ምክንያቱም ከ chapter 4 ጀምሮ ያሉ ትምህርቶችን በአስቸኳይ መጀመር ይኖርብናል። ትምህርቱ በጣም ብዛት ስላለው ቶሎ ቶሎ መጨረስ ይኖርብናል ማለት ነው። የሁለተኛ ዙር ክፍያም አለ ምናምን። አሁን ጊዜያችንን መሻማት ስለሌለብን ቶሎ ቶሎ በተቻለ መጠን አሁን ይህንን ጥያቄ ከደረሳችሁ በኋላ በፍጥነት እንድትመልሱት በአክብሮት ጠይቃለሁኝ። መልካም ትምህርት፣ መልካም ተሳትፎ፣ መልካም ጊዜ፣ መልካም ውሎ ይሆንላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።